እንዴት ነህ?
ሰላም ነው
አለሁ። ይህን መጽሐፍ በጣም ወደኸዋል ማለት ነው?
እሺ።
ለሶስተኛ ጊዜ መግዛት ነው ዛሬ።
ከዚህ በፊት ገዝቼው ነው?
ሁለቴ ከኛ ገዝተኸዋል።
አላውቅም ነበር።
አላነበብከውም ማለት?
አይ አንብቤዋለሁ። አየሽ ድጋሚ ባነበው ምንም ክፋት የለው ብዬ ነው። ደግሞ ምናልባት ወደፊት ሊወደድ ይችላል። አየሽ ምን ይታወቃል። ማንበብ ትወጃለሽ እንዴ? እኔ ቆንጆ።
አይ እስከዚህም ነኝ እኔ።
ይህንን አላምንም። እንዲህ ዙሪያሽን በመጽሐፍ ተከበሽ አላነብም ማለት የመጽሐፍን ክብር ዝቅ እንደማድረግ ነው የምቆጥረው።
የኔ ወንድም እኔ ማንበብ አልወድም። ደግሞ ከሸጥኩ ላይ በቃ።
ግድ የለሽም አንብቢ። የማያነብ ትውልድ አገሩን አይለውጥም። ተግባብተናል።
ቴሌቪዥን ታዝብልህ ነው እንዴ?
የምን ቴሌቪዥን?
ማለት መነጽሩ።
ጥሩ ጥያቄ ነው። አየሽ እኔ አንድ መጽሐፍ ከጀመርኩ ሌሊቱን አንብቤ ሳልጨርስ ማደር አልወድም እና በዚህ ምክንያት ትንሽ አይኔ እየደከመ ስለሄደ ነው እቺ መነጽር የታዘዘችልኝ። ለዛ ነው።
መቼም አንተን ያገባች ሴት የፈረደባት ናት።
የታደለች ናት በሚለው ይስተካከለ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። ታዲያ አንብቢ። ካነበብሽ እንደኔ ዓለምን በመነጽር ታያታለሽ። እሺ፣ ቻው።
እኔ መቼም እንደዚህ በከባድ ሚዛን የሚንቀሳቀስ ጉረኛ አጋጥሞኝ አያውቅም።
አሎ፣ አቤት ጋሼ፣ እኛ እየጨረስን ነው። አዎ አንተነህም ቤቱን እያስተካከለ ነው። ቻቺ ደግሞ
ቤቱን እያስተካከለች ነው።
ቤቱን እያስተካከለች ነው።
አይደለም አይደለም። ምን አገባ?
Hello አባቢ፣ ይኸውልህ እንኳን ቤቱን ልታስተካክል ቀርቶ።
Hello አባቢ፣ አትስማ። አሁን ገና አረፍ ብዬ game እየተጫወትኩ።
Hello አባቢ፣ እንዳታምናት። እኔና ፋንቱ ይሄንን ቤቱን እያስተካከልን ነን።
ኧረ እባክህ ምን ስለሆንክ ነው አንተ?
እንግዲህ አትተረማመሱብኝ። እኔ አሁን ማወቅ የምፈልገው ቤቱ ተስተካክሏል ወይ የሚለውን ነው።
ሀሳቡ አይግባህ አባቢ። ሁሉም ነገር አንተ እንደምትፈልገው አድርጌ ጨርሻለሁ።
አልቀረብሽ። አንቺ እንዲህ አይነት ሞራል ኖሮሽ ወገኛ
ነው አባቢ።
በቃ አባቢ ተረዳት። ቻቺ እኮ የዋህ ናት። ስራ ባትወድም ቢያንስ እንኳን ግርግር በመፍጠር ትተባበረናለች። እናም አትቀየማት።
ለማንኛውም አሁን ይደርሳሉ። ተካን እየጠበቁት ነው። እናታችሁን ቀድመናት እንደርሳለን።
እሷ ግን የት ናት ያለችው?
ከስራ ወጥታ የሆነ ቦታ ትንሽ እንደምትቆይ ነግራኛለች።
እሺ አባቢ፣ ቻው አባቢ። እኔም እወድሃለሁ። እሺ አይዞሽ፣ አንቺንም እወድሻለሁ።
ሉሊት፣ የምትነግሪኝ ነገር በህልሜ አይደለም።
በሆነልኝና ከዚህ ዞር በወጣሁ። ብዙ ጊዜ በህልሜ እንዲሆን ጸልያለሁ፣ ግን መራራ እውነት ነው። መራራ እውነት አልቋቋም መራራ።
ታዲያ ለምን ነገርሽኝ? ምን እንዳደርግ?
መፍትሄ የሌለው ነገር የለህም ብለኸኝ እንደነበር አትርሳ።
እንደዚህ አይነት ነገር ይገጥመኛል ብዬ በጭራሽ አላሰብኩም።
ግን ሆነ፣ በቃ ሆነ። ሞከርኩ ሞከርኩ፣ ታገልኩ፣ አቃተኝ። እሺ ምን ይሁን ምን ይሁን?
መኮንን እኮ ከአንቺ ከሚወዳት ሚስቱና ከሚሳሳላቸው ልጆቹ በስተቀር በዚህ ምድር ላይ ሰው የለውም፣ ህይወት የለውም።
አውቃለሁ አውቃለሁ።